ከአዲሱ የኢትዮጵያ መንግስት ጋር ጠንካራ ግንኙነት ይኖረናል ሲሉ የተለያዩ ሀገራት የውጭ ጉዳይ ሚኒስቴር ከፍተኛ ኃላፊዎች ገለጹ። ኢትዮጵያ አሁን ላይ በአስቸጋሪ ሁኔታዎች ውስጥ እያለፈች መሆኑንም ጠቅሰው፣ ሆኖም ኢትዮጵያውያን ችግራቸውን በራሳቸው አቅም መፍታት የሚችሉ ጠንካራ ሕዝቦች መሆናቸውን ሁሉም ሊገነዘብ ይገባል ብለዋል። አስናቀ ማርሸት የኢዜአን ዘገባ እንደሚከተለው ያቀርበዋል።
ስድስተኛው ሀገር አቀፍ ምርጫ ሰላማዊ፣ አሳታፊና ዲሞክራሲያዊ በሆነ መልኩ በስኬት የተከናወነ ሲሆን ኢትዮጵያውያን በምርጫው ይሆነኛል ላሉት ፓርቲ ድምጻቸውን ሰጥተዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ ባደረገው ውጤት መሰረትም ብልጽግና ፓርቲ ምርጫውን አሸንፎ መንግስት መስርቷል። የሕዝብ ተወካዮች ምክር ቤት ዶክተር አብይ አህመድን ጠቅላይ ሚኒስትር አድርጎ የሰየመ ሲሆን በዓለ ሲመታቸውም የተለያዩ የአፍሪካ ሀገራት መሪዎች በተገኙበት በደማቅ ሁኔታ ተከናውኗል። የኡጋንዳ፣ ናይጄሪያ፣ ኬንያ፣ ደቡብ ሱዳን፣ ሶማሊያ፣ ሴኔጋልና ጅቡቲ ፕሬዝዳንቶች እንዲሁም የዲሞክራቲክ ሪፐብሊክ ኮንጎ ጠቅላይ ሚኒስትርና የአልጄሪያ ውጭ ጉዳይ ሚኒስትር በመስቀል አደባባይ በተከናወነው በዓለ ሲመት ላይ ታድመዋል። የአፍሪካ ህብረት ኮሚሽነር ሙሳ ፋኪ መሐመትና የምስራቅ አፍሪካ በይነ መንግስታት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በመርሃ ግብሩ ተገኝተዋል። ኢዜአ በስፍራው በመገኘት ያነጋገራቸው የተለያዩ ሀገራት የውጭ ጉዳይ ሚኒስቴር ከፍተኛ ኃላፊዎች የመንግስት ምስረታው ሀገራቸው ከኢትዮጵያ ጋር ለሚኖራት ግንኙነት አዲስ ምዕራፍ የሚከፍት መሆኑን ገልጸዋል። የጅቡቲ ውጭ ጉዳይ ሚኒስትር ሞሐመድ አሊ ዩሱፍ ኢትዮጵያ ለአፍሪካ አንድነት በቁርጠኝነት የሰራች ሀገር መሆኗን አስታውሰዋል። ኢትዮጵያ አሁን ላይ በአስቸጋሪ ሁኔታዎች ውስጥ እያለፈች መሆኑን ጠቅሰው ሆኖም ኢትዮጵያውያን ችግራቸውን በራሳቸው አቅም መፍታት የሚችሉ ጠንካራ ሕዝቦች መሆናቸውን ሁሉም ሊገነዘብ ይገባል ብለዋል። ጅቡቲ ሁሌም ከኢትዮጵያ ጎን የምትቆም ጠንካራ አቋም ያላት ሀገር መሆኗንም አስረድተዋል። የጅቡቲው ፕሬዚዳንት ኢስማኤል ኡመር ጌሊ በጠቅላይ ሚኒስትር አብይ አህመድ በዓለ ሲመት በመገኘት ያስተላለፉት መልእክትም የኢትዮጵያና ጅቡቲን የማይናወጥ ወዳጅነት የሚያረጋግጥ መሆኑንም ገልጸዋል።
Ethiopia has been the country that has inspired the African Union when it was the Organization of African Unity.
ኢትዮጵያ የቀድሞ የአፍሪካ አንድነት ድርጅትና የአሁኑ የአፍሪካ ህብረት እንዲመሰረት ተነሳሽነት ወስዳ የሰራች ሀገር ናት።
Today, all the eyes are focused in Ethiopia because we believe that this role that Ethiopia has been playing in the past will continue.
ዛሬ ላይ ደግሞ ሁሉም አይኖች በኢትዮጵያ ላይ ናቸው። ምክንያቱም ኢትዮጵያ ከዚህ ቀደም የነበራትን ሚና አጠናክራ እንደምትቀጥል ስለምናምን ነው።
And we know that Ethiopia is passing through challenging times.
በእርግጥ ኢትዮጵያ በአሁኑ ወቅት አስቸጋሪ በሆኑ ሁኔታዎች ውስጥ እያለፈች ነው።
But at the same time, we also know that the Ethiopian people has enough strength, enough wisdom to overcome those challenges.
ነገር ግን እዚህ ላይ መገንዘብ ያለብን ኢትዮጵያውያን ችግራቸውን በራሳቸው አቅም መፍታት የሚያስችላቸው ጥንካሬና ጥበብ ያላቸው ህዝቦች መሆናቸውን ነው። ለዚህም ነው ፕሬዚዳንት ኡመር ጊሌ በኢትዮጵያ አዲስ መንግስት ምስረታ በመታደም ኢትዮጵያ በምንም አይነት ሁኔታዎች ውስጥ ብትሆን ጅቡቲ ከጎኗ መሆኗን የገለጹት።
That's why President Guelleh has personally attended this inauguration ceremony of the new government. He has delivered a speech to reiterate and underline the fact that Djibouti will always stand by Ethiopia.
ምክንያቱም እኛ በሁለት ሀገሮች የምንኖር አንድ ህዝብ ነን።
Whatever the circumstances are in Ethiopia, because we are one in two countries.
ጅቡቲ ከኢትዮጵያ ጋር ያላት ወዳጅነት ከሌሎች ሀገራት ካላት ግንኙነት ይለያል የሚሉት የውጭ ጉዳይ ሚኒስትሩ ሁለቱ ሀገሮች በመሰረተ ልማት ጭምር የተሳሰረ ጥብቅ ግንኙነት እንዳላቸው ገልጸዋል። የጅቡቲ መሰረተ ልማቶች በኢትዮጵያ ገበያን ለማሳለጥ እንደሚውሉ ሁሉ የኢትዮጵያ ኢኮኖሚ እድገት ለጅቡቲ ሞተር ሆኖ ያገለግላል ነው ያሉት። በኢትዮጵያ የተመሰረተው አዲስ መንግስት የሁለቱ ሀገራት ግንኙነትን ወደ አዲስ አድማስ እንደሚያሸጋግረው ያላቸውንም እምነት ገልጸዋል።
Djibouti and Ethiopia has organic relationship.
ጅቡቲና ኢትዮጵያ በዘመን ሂደት ያልተቀየረ ጠንካራ ወዳጅነት አላቸው።
We believe that our relationship, bilateral relationships and cooperation is different from other countries because we have so many assets together.
ከኢትዮጵያ ጋር ያለን የሁለትዮሽ ግንኙነት ከሌሎች ሀገሮች ጋር ካለን ይለያል ብለን እናምናለን። ምክንያቱም የጋራ የሆኑ በርካታ ጉዳዮች አሉን።
We have built new infrastructure together.
አዲስ መሰረተ ልማቶችን በጋራ ገንብተናል። ኢትዮጵያ ወደብ አልባ ሀገር ናት።
Ethiopia is a landlocked country.
ጅቡቲ ደግሞ በውሃ ዳርቻ ትገኛለች።
Djibouti is a coastal country.
በዚህም የጅቡቲ መሰረተ ልማቶች በኢትዮጵያ ገበያን ለማቀላጠፍ ይውላሉ።
We have developed our economy so that Djibouti's infrastructure serves the Ethiopian market.
የኢትዮጵያ ኢኮኖሚ ደግሞ ለጅቡቲ እንደ ሞተር ሆኖ ያገለግላል።
And Ethiopian economy is a locomotive for Djibouti.
በመሆኑም በቀጣዮቹ ጊዜያት የጅቡቲና ኢትዮጵያ ግንኙነት ወደ አዲስ አድማስ ይሸጋገራል ብለን እናምናለን።
So I believe that cooperation in the future between Ethiopia and Djibouti will certainly open up new horizons.
በዚህ ረገድ ሁለቱም መንግስታት ጠንክረው እየሰሩ ነው። እርስ በርስ የተሳሰረ የጋራ ተጠቃሚነት እንደሚኖረን ለዚህም ዝግጁ ነን።
And the two governments are working for that. We really believe that we can benefit from each other much more.
የሚጠበቅብንን ስራም አጠናክረን እናከናውናለን።
So we are ready to that. We stand ready for that, and we will continue to work.
የኡጋንዳ ውጭ ጉዳይ ሚኒስትር ዱኤት ጆን ሙሊምባ ኡጋንዳና ኢትዮጵያ በምንም አይነት ሁኔታ የማይቀየር አጋርነት እንዳላቸው ጠቁመዋል። ሁለቱ ሀገሮች የአፍሪካን ቀንድ ወደ አንድ ለማምጣትና በቀጠናው ሰላምና መረጋጋት እንዲሰፍን በጋራ እየሰሩ መሆኑንም ጠቅሰው በቀጣይም ይህንኑ ተግባር አጠናክረው እንደሚቀጥሉ አውስተዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ለመምራት ድጋሚ እድል ስለተሰጣቸው መደሰታቸውንም ገልጸዋል።
And we are proud that Uganda has historical relationship with the Republic of Ethiopia for a long time.
ኡጋንዳ ከኢትዮጵያ ጋር ባላት ረዥም ጊዜ ያስቆጠረ ግንኙነት እንኮራለን። በቀጣይም ከኢትዮጵያ ጋር እንቆማለን። ጠቅላይ ሚኒስትሩ ኢትዮጵያን ለመምራት ድጋሚ እድል ስለተሰጣቸው ደስ ብሎናል። በኡጋንዳና ኢትዮጵያ መካከል ያለው የሁለትዮሽ ግንኙነት መሰረት ያለውና ጠንካራ ነው። የአፍሪካ ቀንድን ወደ አንድ ለማምጣትና ሰላምና ደህንነትን ለማስፈን ከኢትዮጵያ ጋር የምናከናውነው ተግባር ይበልጥ እንዲጠናከር እንሰራለን። ኡጋንዳ ለኢትዮጵያ ሕዝብ በምንም አይነት ሁኔታ የማይደናቀፍ ድጋፍ አላት። በቀጣይም በኡጋንዳና ኢትዮጵያ መካከል ያለው ሰላማዊና የማይናወጥ ወዳጅነት እንዲጎለብትም አበክረን እንሰራለን።
Amicable and bilateral relationship between Uganda and Ethiopia.
ኢትዮጵያውያን ዲሞክራሲያዊ በሆነ አዲስ መንግስት መመስረታቸው የሚደነቅ መሆኑን የገለጹት ደግሞ በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ ናቸው። እስራኤል በዲሞክራሲ በጽኑ የምታምን ሀገር መሆኗን ጠቅሰው ከዚህ አኳያ ኢትዮጵያ በዲሞክራሲያዊ ሂደት መንግስት ማቋቋሟ የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር በጎ ሚና እንዳለው ተናግረዋል።
ይህ ዲሞክራሲ የሚያሳየው በጣም በጣም ጥሩነት የበለጠ ያለውን ስራ ለወደፊቱ የሁለቱን ሀገር ግንኙነት የበለጠ ሊያጠነክረው ይችላል። ምክንያቱም በእስራኤል ሁላችሁም እንደምታውቁተኝ በአመት ሁለት ጊዜ ነው ምርጫ ያካሄድ ነው እና ምንድነው የሚያሳየው ዲሞክራሲ መሆኑን ነው። እና ዛሬ ደግሞ ይሄ የምናየው የኢትዮጵያ የመጀመሪያ ጊዜ ህዝቡ ራሱ የራሱን መንግስት ሲመርጥ በጣም ከፍተኛ ግሩም ስራ ነው። ይሄም ደግሞ ለወደፊቱም ደግሞ በሁለቱ መንግስት በሁለቱ ሀገር ደግሞ የበለጠ ስራ የመስራት እድል ይፈጥራል ብዬ አምናለሁ።
ጠቅላይ ሚኒስትር አብይ አህመድ በቀጣይ ቀናት ካቢኔያቸውን ለምክር ቤቱ አቅርበው ያስጸድቃሉ ተብሎም ይጠበቃል።